ቁማርተኞቹ ድርጅቶቹ ሳይሆን የ share ባለቤቶቹ ናቸው። እንግዲህ ለምንድን ነው የሚመጡት ነው ኢትዮጵያ ውስጥ? የውጭ ባንክ ኢትዮጵያ ውስጥ የሚመጣበት ምክንያት መኖር አለበት። ፈረንጆቹ ያሉትን በሙሉ የመቀበል ግዴታ የለብንም። Stock exchange ሀገርን ይለውጣል አይመስለኝም።
ሰላም ጤና ይስጥልን ተመልካቾቻችን፣ ማያ የቢዝነስ ፖድካስት አሁን ተጀምሯል። ይህም ፕሮግራም ወደ እናንተ በማቅረብ እኔ ነፃነት ግርማ አብሬያችሁ ቆይታ የማደርግ ይሆናል። ባለፈው ፕሮግራሜ ማለትም በክፍል 1 ስለ ቢዝነስ፣ ኢንቨስትመንት፣ በፋይናንስ እና በካፒታል ገበያ ላይ ፕሮግራም መጀመራችን ይታወቃል። ዛሬም በክፍል 2 በፋይናንስ እና በካፒታል ገበያ ላይ ቆይታ እናደርጋለን። ለዚህም እንግዳ ጋብዣለሁኝ። እንግዳዬ የምጣኔ ሀብት ባለሙያ የሆኑት አቶ ክቡር ገና ናቸው። አቶ ክቡር ገና እንኳን ወደ ማያ የቢዝነስ ፖድካስት በሰላም መጡ ማለት እወዳለሁ።
አመሰግናለሁ።
Okay፣ እንግዲህ ለማያ ቤተሰቦች እስቲ ራስዎን በመጠኑ ያስተዋውቁልኝ።
እሺ፣ እኔ ክቡር ገና እባላለሁ። በአሁኑ ወቅት የአፍሪካ ንግድ ምክር ቤቶች ዋና ኃላፊ ሆኜ እየሰራሁ ነው ያለው።
እስቲ ቆይታችንን የዋጋ ንረት ምን ማለት ነው? ሰው በጣም አሁን ዋጋ እንትን ላይ issue እያነሳ ነው። ስለዚህ እስቲ
እንግዲህ እንግሊዝኛውን ስንወስደው inflation ለማለት የተፈለገ ይመስለኛል። እና አብዛኛው በሁለት አይነት የዋጋ ንረት ሊታይ ይችላል። አጠቃላይ የሚመረተው ወይም ደግሞ የተመረተ ቁሳቁስም ሆነ አገልግሎት ሰጪ ዋጋው በፊት ከነበረበት በየወቅቱ እየጨመረ በመጣ ጊዜ ይሄ አጠቃላይ የዋጋ ጭማሪ በሁሉም ከደሞዝም ጀምሮ እስከ አነስተኛ የተባሉ ቁሳቁሶች ላይ ያለ የዋጋ ጭማሪ በዛ መልኩ ይታያል። ንረት ታየ ይባላል። አንዳንዴ ግራ የሚያጋባው ምንድን ነው? አንድ የተወሰነ ቁስ ላይ ዋጋ ጭማሪ ይታይና ነገር ግን በሌላው ላይ ዋጋ ጭማሪ ሳይታይ ሲቀር ይህንንም እንደ ዋጋ ንረት ወይም ደግሞ እንደ inflation ይታያል። ይሄኛው ዋጋ ጭማሪው ከሌላ ቁሳቁስ ጋር ሲታይ የሁለቱም የጨመረ ሳይሆን አንደኛው የጨመረ ሆኖ ይታያል። ለምሳሌ ነዳጅ ብንወስድ ነዳጅ ዋጋው ይጨምራል። ነገር ግን የጎማ ሻጮች ዋጋ አለበት ቦታ ይቀራል። ይሄ ማለት inflation አለ ማለት አይደለም። በተነጻጻሪ የዋጋ ጭማሪ አለ ይባላል። ነገር ግን የጎማውም የነዳጁም የሰራተኛውም ደሞዝ የሌላውም እየጨመረ በሄደ ቁጥር ያ የዋጋ ንረት ይባላል። ያ ደግሞ አስቸጋሪ ነው ለኑሮ፣ ተቀን ተቀን ኑሮ ዋጋ እየጨመረ በሄደ ቁጥር የሰው ደሞዝ ደግሞ እየጨመረ ስለማይሄድ ያንን ሁኔታ ለማስታገስ በግድ ይላል። አለበለዚያ ኢኮኖሚውንም የህዝቡንም ኑሮ ያናጋል።
እንግዲህ የኢትዮጵያ ብሔራዊ ባንክ የዋጋ ንረት የሚቀንስ ነው ያለውን አዲስ የገንዘብ ማዕቀፍ ይፋ አድርጓል። እዚህ ጋር እንደምንመለከተው አንደኛ የወለድ ተመንን ይወስናል ይላል። ሁለተኛ የወለድ ተመኑን 15% ይሆናል ይላል። ሶስተኛ ጨረታ በባንኮች መካከል ይካሄዳል ይላል። አራተኛ የአንድ ቀን ተቀማጭ አገልግሎት ማግኘት ይላል። አምስተኛ በባንኮች እርስ በርሳቸው የሚበዳደሩበት ኤሌክትሮኒክ መንገድ መዘርጋቱን ይጠቅሳል። ስድስተኛ አዲሱ ፖሊሲ ነባሩን ሙሉ በሙሉ የማይተካ መሆኑና ማሻሻል ካስፈለገ እንደሚሻሻል የሚገልጽ ነው። እኔ ደግሞ የኔ ጥያቄ የሚሆነው የመንግስት የዋጋ ንረትን ለመቆጣጠር እየወሰደ ያለው እርምጃ በቂ ነው ብለው ያምናሉ ወይ? እዚህ ጋር ደግሞ የተዘረዘሩት ነገር በእርሶ እይታ እንዴት ይመለከቱታል?
እንግዲህ ሁለት ጥያቄ መሰለኝ እዛ ውስጥ ያለው። አንደኛው የዋጋ ንረት እየወረደ ወይም ደግሞ inflation ኑ እየቀነሰ ነው ወይ? መንግስት የሰጠው አሃዝ አለ። እንግዲህ አሃዙ የሚመጣው ከአንድ ቋት ውስጥ ነው። ማለት በየአመቱ የሚወጣ አለ፣ በየወሩ የሚወጣ አለ። እንግዲህ የዛሬ 2-3 ዓመት ይሄ አሃዝ ወደ ከ30% በላይ እድገት እንደሚያሳይ ነበረ፣ inflation ኑ ማለት ነው፣ የዋጋ ንረቱ። ነገር ግን አሁን እየወረደ መጥቷል። ከ32 ወደ 20 ውስጥ ገብቶ ነበረ። አሁን ደግሞ ወደ 19 ገደማ ደርሷል ብሎ መንግስት አሳውቋል። ስለዚህ እንግዲህ አሃዙ እሱን ነው የሚያሳየው። መሬት ላይ እሱ ላይታይ ይችል ይሆናል። በህዝብ ደረጃ በየቀኑ ህዝብ ገበያ ወጥቶ ሲገበያይ ከኑሮ ደረጃ ከሚያገኘው ገቢ ደረጃ ጋር ሲታይ ብዙም ለውጥ ላይታየው ይችላል። ግን በመሰረቱ ከበፊቱ እንደቀነሰ የሚያሳዩ አሃዞች አሉ። በአሃዞች የምናወራ ከሆነ የሆነበትን ምክንያት እንግዲህ አንደኛው ጦርነቱ ራሱ የሚያመጣው እንቅስቃሴ እንደሚቀንስ ነው ያለው። ብዙ ኢንቨስትመንት የለም፣ ብዙ ድርጅቶች ስራ አቁመዋል ወይም ደግሞ ስራ ቀንሰዋል። ይሄ ራሱ ገንዘብ እንዳይዟዟር የሚቀንስ ነው። ከዚህ ሌላ ራሱ መንግስት የባንኮች የገንዘብ ዝውውር ላይ ቁጥጥር በማድረጉ የተወሰነ ገንዘብ ብቻ ነው አንድ ሰው ለምሳሌ ከባንክ ማውጣት የሚችለው። ይሄም ራሱ የገንዘብን መለዋወጥ ይቀንሳል፣ ተወደደም ተጠላ። ከዚህ ሌላ የራሱ የወለዱ interest rate ኡ የሚባለው 15% ነው አሁን የታወጀው። 15% ቀላል interest rate አይደለም። ይሄም ራሱ ሰው ስራ ላይ እንዳይሄድ ሊከለክል የሚችል ነው። ስለዚህ ብዙም ወጪ እንዳይወጣ ሊያደርገው ይችላል። ከዚህ በተጨማሪ መንግስት ደግሞ አሁን ባወጣው በጀት መሰረት ብዙ ወጪዎቹን ቀንሷል። እንግዲህ ብዙ ወጪዎቹን ቀንሷል ማለት ወደ ስራ ሊገቡ የሚገባቸው ፕሮጀክቶች ተቋርጠዋል፣ ወይም ደግሞ ሌሎች ሊስተካከሉ ወይም ሊስፋፉ የሚገባቸው ቆመዋል። ስለዚህ ያንን ሁሉ ሲደመር የዋጋ ንረቱ በግድ መቀነስ ይጀምራል። ምክንያቱም ብዙ ገንዘብ በሰው እጅ አይኖርም ማለት ነው።
ሌላው የውጭ ባንኮች ወደ ኢትዮጵያ መግባታቸው ጠቀሜታ አለው ወይ ብለው ያስባሉ?
እንግዲህ ለምንድን ነው የሚመጡት ነው ኢትዮጵያ ውስጥ? የውጭ ባንክ ኢትዮጵያ ውስጥ የሚመጣበት ምክንያት መኖር አለበት። ማለት የውጭ ባንክ ለእርዳታ አይመጡም። የውጭ ባንክ ይመጣሉ ተብሎ ሲጠበቅ foreign currency ይዘው ይመጣሉ ነው የሚባለው። በእርግጥም ይዘው ይመጣሉ፣ የተወሰነ foreign currency ይዘውት ለመሄድ ነው፣ ትርፍም ሰርተው ይዘውት ለመሄድ ነው። እንግዲህ ዋናው የሚጠበቀው ምንድን ነው? መምጣታቸው ክፋት ላይኖረው ይችላል፣ ግን ተመርጦ መምጣት ያለባቸው ይመስለኛል። ለልማት የሚሰሩ መሆን መቻል አለባቸው። የሀገሪቷን እድገት ላይ መሳተፍ የሚገባቸውና ትርፋቸውን ብቻ ይዘው የሚሄዱ አይነት ከሆነ አስቸጋሪ ነው እና እንደዚህ አይነት ባንክ ለማግኘት ተፈልጎ ታይቶ ሌሎች ሀገሮች ላይ ያሳዩት ውጤት እንደ ምስክርነት ታይቶ የሚጠሩ ቢሆኑ የተሻለ ውጤት ይታያል። አለበለዚያ ውድድር አለ ሀገራችን ውስጥ ከ30 ወደ 30 የሚጠጉ ባንኮች አሉ። እነዚህ ባንኮች ከጅምሩ እስካሁን ድረስ ስናያቸው ተሻሽለው ሰውን አመኔታ ወስዶ እስካሁን ድረስ አንዱም ባንክ ከሰረ ወይም ደግሞ ተዘጋ ሳይባል ቆይቷል። ይህም መንግስትም የወሰዳቸው እርምጃዎች ሊሆኑ ይችላሉ እዛ ደረጃ ያደረሰው። ስለዚህ የውጭ ባንክ መግባቱ ብዙ ለውጥ ያመጣል፣ ብዙ foreign currency ያመጣል የሚለው አነጋጋሪ ነው። ደግሞ ሊሰሩበትም የሚፈልጉት እነሱም ያው ትርፍ አምጪ እንደመሆናቸው መጠን በራሳቸው እይታ ትርፍ አለ የሚባለው ትልልቅ ፕሮጀክቶች ላይ ነው መስራት የሚፈልጉት። ምክንያቱም ከትልልቅ ፕሮጀክት ነው ትልልቅ ገንዘብ የሚገኘው። ስለዚህ ዋና ዋና ትልልቅ ፕሮጀክቶች ላይ ትኩረት ያደርጋሉ። ያ ማለት የሀገሪቷን ሀገር በቀል የሆኑት ደግሞ እንደነዛ ፕሮጀክቶች ላይ ሊወዳደሩ የማይችሉበት ሁኔታ ይፈጠራል ማለት ነው በውድድር ከታየ። ሌላው የውጭ ባንኮች ያመጣሉ የተባለው ምንድነው? በመምጣታቸው ሀገራቸው ወይም ደግሞ ሌሎች ሀገሮች የውጭ ባንክ አለ ብለው ገንዘባችንን invest ለማድረግ ያመቻችልናል ብለው ይጠበቃል። በመሰረቱ ይሄ ሊሆንም ይችላል፣ ላይሆንም ይችላል። ግን ብዙ ቦታ ሲታይ የውጭ ባንክ መጣ ተብሎ ሩጫ የታየበት ቦታ የለም። የውጭ ባንክም ስንል ትልልቅ ባንኮች እንደማይመጡ እርግጠኛ መሆን እንችላለን። ምክንያቱም እንዳልኩት ሀገሪቷ ውስጥ የሚሰሩ ስራዎች ከሌሎች ለምሳሌ አፍሪካ ውስጥም ካሉ ሀገሮች ጋር ሲታይ በጣም ትልልቅ ፕሮጀክቶች የሌሉ ስለሆነ አንዱ ትልቅ ፕሮጀክት እኛ ሀገር የዚህ የግድቡ ፕሮጀክት ነው። እሱም ቢሆን በአዲስ ደረጃ አዲስ ባንክ ገብቶ ያንን ፋይናንስ ለማድረግ ይመጣል ተብሎ መገመት ያስቸግራል። ለማንኛውም ግን መምጣቱ በአሁኑ ወቅት የኢትዮጵያ ባንኮችን እንዲያሳስብ ወይም ደግሞ ሊያስቸግር ይችላል የሚል እምነት የለኝም። ያው እንደ ሌሎቹ ባንኮች ተወዳድሮ የሚያገኘውን ያገኛል። ግን እንዳልኩ ትልልቅ ፕሮጀክቶችን የመውሰድ አቅሙ ከፍ ይላል።
Okay። ከዚሁ ከባንክ ሳንወጣ የኢትዮጵያ ብሔራዊ ባንክ ከመንግስት ነፃ ለማድረግ ረቂቅ አዋጅ ተዘጋጅቷል። ይህንን እንዴት ይመለከቱታል?
ይህ እንግዲህ በብዙ አንጻር ሊታይ ይችላል። ማለት ከመንግስት ነፃ ነው ሲባል ምን ማለት ነው? ከመንግስት ነፃ ብቻውን የተቀመጠ ድርጅት ለብቻው የሀገሪቷን የማክሮ ኢኮኖሚ በተለይ ደግሞ የ monetary economy ለብቻው እንደፈለገው ያስኬደዋል ተብሎ መገመት ያስቸግራል። ሲጀመር ሹመቱ ራሱ መንግስት ነው የሚሾመው ያንን እንዲያስተዳድር፣ የመንግስት ተጽዕኖ የለም ለማለት አይቻልም። ለማድረግ የተፈለገው ምንድን ነው? እንደገባኝ ከሆነ መንግስት ብድር በሚወስድበት ጊዜ እንደ ሌሎች ተበዳሪዎች ወለድ እየከፈለ የሚያከናውናቸውን ስራዎች መከናወን እንዲችል ተብሎ የተቀመጠ ይመስለኛል። በመሰረቱ ልብ ብለን ካየን የተወሰኑ ሀገራት ብሔራዊ ባንኮች በግልም የሚተዳደሩ አሉ። ማለት የግል ነው። አሁን እኛ ሀገር የመንግስት በአብዛኛው የመንግስት ብሔራዊ ባንኮች central bank የሚባሉ ቢኖሩም አንዳንድ ሀገራት ለምሳሌ South Africa ብንሄድ shareholder ኦች አሉት። መንግስትም እንደ አንድ shareholder ሆኖ ገብቷል። እንግዲህ በዛ ደረጃ ነፃነት አላቸው ተብሎ ይገመታል። እዚህ 100% መንግስት ባለቤት ነው። ስለዚህ የመንግስት ባለቤትነት የሚወሰነው በመንግስት ውሳኔ ወይም ደግሞ የመንግስት ጣልቃ ገብነት በጣም ከፍ ብሎ ይታያል ተብሎ ስለሚገመት ነው። ይሄንን ለመቀነስ ነው የተፈለገው። ግን ይሄ የሚቀነሰው የውጭ የገንዘብ ተቋማት ስለጠየቁ ነው እንጂ የኢትዮጵያ መንግስት ስለፈለገ አይደለም። ለኢትዮጵያ መንግስት ይበጃል ተብሎ ገምቶ አይ ይሄ እኔ የሌለሁበት ባንክ አገሩን ያስተዳድር ብሎ የወሰነ አይመስለኝም። በመጠኑ ለብሔራዊ ባንክ የተወሰነ ነፃነት ሊሰጠው የሚችልበት ሁኔታ አለ፣ አሁንም አለ ብዬ ነው የምገምተው። ግን እንደው ዝም ብሎ ነፃ ይሁን የሚለው የብሔራዊ ባንክን ሊያዝ እንዲችል የሚደረገው የውጩ ተጽዕኖ ብሔራዊ ባንክ ላይ ቢመጣ ብሔራዊ ባንክ ለብቻው ሊቋቋመው አይችልም የመንግስት ካልተጨመረበትና ይህ መታሰብ ያለበት ይመስለኛል። ፈረንጆቹ ያሉትን በሙሉ የመቀበል ግዴታ የለብንም።
በትክክል። ሌላኛው ጥያቄ የ capital market እና ECX በአሁኑ ሰዓት ተቋቁመዋል። ይህም ለኢትዮጵያ ይጠቅማታል ወይ?
እንግዲህ ብዙ ተወርቷል። ገበያ ነው እንደ ማንኛውም ገበያ። አትክልት ተራ ሲኬድ ለምሳሌ የአትክልት የሚሻሻጡበት ቦታ ነው። በርበሬ ተራ ሲኬድ በርበሬ ይሸጣል። Stock exchange ሲባል stock ይሸጣል ማለት ነው። ሌላ ነገር አይደለም። ከዚህ የተለየ ነገር አይደለም። የሚጠቅመው of course የ stock ባለቤት ለሆነ ነው፣ share ባለቤት ለሆነ ነው። የኢትዮጵያ ሕዝብ 120 ሚሊዮን ነው። የ share ባለቤት የሆነው maybe በአሃዝ ቢቀመጥ ከ300 ሺህ አይበልጥም።
ስለዚህ እነዚህ 300,000 ተጠቃሚ ይሆናሉ። በእርግጥ ይሆናሉ። እነሱ እንዴት ነው ተጠቃሚ የሚሆኑት ነው? በመሰረቱ ብዙ ሰው ስለ stock exchange ያለው አስተያየት ይመስለኛል መንገደኛ የምንለው ሰው ብዙም ስለዚህ ጉዳይ ጠልቆ የማይመለከት ሰው የሚመስለው እዚህ በቴሌቪዥን screen ላይ የሚታይ ያለ የኒውዮርክ Stock Exchange ዛሬ የእንትን የ IBM ዋጋ ከፍ አለ፣ የእንትን airlines ዋጋ ዝቅ አለ የሚለው እና እስከዛ ይነሳና እነዚህ ድርጅቶች ተጠቃሚዎች እንደሆኑ ነው የሚገምተው። ግን ተጠቃሚው የ share ባለቤት የሆነው ነው፣ እርስ በርሱ ስለሚለዋወጥ እንጂ ድርጅቱ ጋር የሚደርሰው ገና ድሮ ወደ share ደረጃ ሲወጣ ገንዘቡን አግኝቷል ድርጅቱ። ማለት ሁለት ነው በደረጃ ስናስቀምጠው stock exchange ሁለት ገበያ አለው። አንደኛው primary ይባላል፣ የመጀመሪያው ገበያ። እዚህ ላይ ነው አንድ አዲስ ድርጅት ሲቋቋም የመጀመሪያ share ኦቹን ለ investment bank ም ሆነ ብዙ ገንዘብ በእጃቸው ላለ ድርጅቶች የሚሸጠው። እነዛ ገዢዎች ናቸው ወደ ሁለተኛ ገበያ ሄደው የገዙትን share ለገበያ የሚያወጡት። የመጀመሪያው ገበያ ላይ የድርጅቱን value ወይም የድርጅቱን ዋጋ የሚወስኑት እነዚህ ገዢዎች ናቸው። አንዳንዴ ትክክል የሆነ ገበያ ዋጋ ሊሰጡት ይችላሉ። አንዳንዴ ደግሞ ሊሳሳቱም ይችላሉ። ዞሮ ዞሮ ግን ወደ ሁለተኛው ገበያ በሚሄዱበት ጊዜ የሚሻሻጠው ሰው በደቂቃ ውስጥም ሊሻሻጥ ይችላል። ዋጋው ከፍ ካለ፣ ዋጋው ዝቅ ካለ ለድርጅቱ የሚገባው ምንም ገንዘብ የለም። ግን ለምልክት እንዲታይ ወደ አፍሪካ ውስጥ ወደ 30 በላይ የሚሆኑ stock exchange ኦች አሉ። የ South African Stock Exchange ስንወስድ የ Sub-Saharan Africa ግማሹን እሱን ነው፣ ከግማሹ በላይም የ South Africa Stock Exchange ነው። እንቅስቃሴው ሲታይ የሌሎቹን ግማሽ በላይ ሆኖ የሚታየው። ስንት ድርጅቶች ናቸው እዛ ትልቁ exchange አሁን የ South Africa ስለሆነ የሚንቀሳቀሱት ሲባል ወደ 200 ናቸው። South Africa በሚሊዮን የሚቆጠር ድርጅት አለ። ተጠቃሚዎቹ ግን ከነዚህ 200 ውስጥም 30 ወይም 40 ይሆናል ትልቁ ተጠቃሚዎች። ወደ ኬንያ ስንሄድ ወደ 60 ድርጅቶች አሉ፣ 62 64 ድርጅቶች አሉ። ከነዚህ 60 64 ድርጅቶች ትልቁን እንቅስቃሴ የሚያደርገው የሳፋሪኮም የሚባለው ድርጅት ነው። ሌሎቹ ትንንሽ ድርጅቶች ናቸው። ኬንያ ደግሞ 60 ድርጅት ብቻ አይደለም ያለው። ኬንያ በመቶ ሺህ የሚቆጠር፣ በሚሊዮን የሚቆጠር ድርጅት አለ። ስለዚህ እነዚህ ድርጅቶች ገንዘባቸውን ከየት ነው የሚያገኙት? ማለት እነዚህ share የመጀመሪያው ገበያ ላይ ገንዘብ ሊያገኙ ይችላሉ። ስለዚህ በመቶ ሺህ የሚቆጠሩት እንዴት ነው የሚያገኙት? በመቶ ሺህ የሚቆጠሩት ኢትዮጵያ ውስጥ እንዳሉ ድርጅቶች ናቸው። ወይ ከባንክ ይሄዳሉ፣ ወይ ከቤተ ዘመድ፣ ወይ ደግሞ ራሳቸው የሰሩትን ገንዘብ ተጠቅመው ነው የሚሰሩትና stock exchange ሀገርን ይለውጣል አይመስለኝም። የኬንያ stock exchange 60 ድርጅቶች ብቻ አቅፎ የተቋቋመው ከ100 ዓመት በላይ ወይም ደግሞ እዛ አካባቢ ነው። ከዛ በላይ ሊሄድ አልቻለም። ስለዚህ መቋቋሙ መጥፎ አይደለም። ብዙ ነገሮች ሊያስተካክል ይችላል። የድርጅቶች አሰራርን ይለውጣል። ምክንያቱም stock exchange ላይ በሚወጡበት ጊዜ ማሟላት ያለባቸው ሁኔታዎች አሉ። የድርጅቶችን ቅልጥፍና ሊያሻሽል ይችላል። አብዛኛው ግን እንደ ቁማር ቤት ነው ማለት ልንል እንችላለን። ምክንያቱም ቁማርተኞቹ ድርጅቶቹ ሳይሆን የ share ባለቤቶቹ ናቸው። ለነገሩ ይሄ ቁጥር እንዳያሳስተን ምንድን ነው፣ ራሱን የኒውዮርክ Stock Exchange ን ስንወስድ ከ2,000 በላይ አይደሉም ድርጅቶች እዛ ውስጥ ተመዝግበው የሚንቀሳቀሱት። ከነዚህ ውስጥም ከ2,000 ውስጡ ከግማሹ በላይ ትልቅ እንቅስቃሴ የላቸውም። ያ ማለት ምንድን ነው? አንደኛ እዛ stock exchange ላይ ለመምጣት የሚችሉ ድርጅቶች ማሟላት ያለባቸው ሁኔታዎች አሉ። ሁለተኛ ቅድም እንዳልኩት ማሟላት ማለት በራቸውን ክፍት ማድረግ መቻል አለባቸው። ማለት ሂሳባቸው በደንብ ተይዞ ግልጽ በሆነ መንገድ ለማንም investor ሊታይ በሚችል መልኩ መቀመጥ አለበት። ብዙ ነጋዴ እዛ ውስጥ መግባት አይፈልግም። ብዙ ነጋዴ የራሱን ስራ ሸፋፍኖ የራሱን ስራ ለሌሎች ሳይናገር መስራት የሚፈልግበት ስለሆነ ብዙ ድርጅቶች አይስባቸውም እንደዛ አይነት ቦታ ለመሄድ። ስለዚህ ለኢትዮጵያ ይጠቅማል። በመሰረቱ እንዳልኩት ሊጠቅም የሚችልበት ሁኔታ አለ። አንዳንድ ድርጅቶች እንዲሻሻሉ፣ አሰራራቸው፣ management ኣቸው እንዲሻሻል፣ ብድርም ለማግኘት የሚችሉበት ሁኔታ አለ። Stock exchange ላይ አንድ ድርጅት ካለ ይህ ድርጅት አሰራሩ፣ የአስተዳደሩ ሁኔታ ተአማኒነት አለው ስለሚባል ባንኮችን ለማበደር ብዙ ላይጨነቁ ይችላሉ። አብዛኛው ግን ድርጅቶች ገንዘባቸውን የሚያገኙት ከባንክ በብድር መልክ ድርጅታቸውን በማስፋፋት ወይም ደግሞ ከቤተ ዘመድ ወይም ደግሞ በእቁብ በለው በሌላ ዘዴ የሚያገኙት ይበልጣሉ። ምክንያቱም እንዳልኩት ነው፣ ኬንያ 60 ድርጅት stock exchange ላይ ኖሮ ግን በመቶ ሺህ እና በሚሊዮኖች የሚቆጠሩ ድርጅቶች ኬንያ ውስጥ ይንቀሳቀሳሉ።
ከዚህ ጋር ቅድም ገልጸውታል። በደንብ እስቲ ያብራሩልን። አዳዲስ ድርጅቶች አሉ። ምን አይነት አዳዲስ ስራዎች ይፈጠራሉ? ማለትም ከጀማሪ ድርጅቶች ጋር በተያያዘ ብለው ያስባሉ?
Primary ገበያ ላይ የሚወጡ አዳዲስ ድርጅቶች ብቻ አይደሉም፣ የቆዩም ሊወጡ ይችላሉ። ማለት የተወሰነ የአሰራር ሁኔታ አለ። ምክንያቱም already በሰዎች share ስላለ አዳዲስ share የመፍጠር ሁኔታ በሚመጣበት ጊዜ ለአንድ ድርጅት እዛው primary ሄዶ ነው አዲሱን share ለገበያ የሚያወጣው፣ ለ public ኡ ሳይሆን ለገበያ የሚያወጣው። የተወሰኑ ኢንቨስትመንት ባንኮችም ሆነ ሌሎች የሚገዙት። በአብዛኛው ይመጣሉ ተብሎ የሚገመት ለምሳሌ ቴሌኮም ይመጣል ተብሏል። አንዱ ድርጅት፣ ባንኮች ሊመጡ ይችላሉ። ላይመጡም የሚችሉ ባንኮች አሉ። ቅድም እንዳልኩት አይ እኛ ከዚህ የምናገኘው ነገር የለም፣ already share ኦቻችንን ሸጠናል እና እያደግን ያለ ነው፣ 40-50% እናተርፋለን። እዛ ስንሄድ ጊዜ የበለጠ የምናተርፍ ስላልሆነ የበለጠ በራችንን ከፍተን መስራቱ ስለማያዋጣ ብሎ የሚቀሩ ድርጅቶች አሉ። ባንክ ስለሆነ ወይም ኢንሹራንስ ስለሆነ በሙሉ ትልቅ ድርጅቶች ናቸው የሚባሉ ነው ወደዛ ጋር የሚሄድ ፍላጎት ይኖራቸዋል ብሎ መገመት ያስቸግራል። ዞሮ ዞሮ ግን አዳዲስ የሚመጡ ድርጅቶች የመጀመሪያው ቀን ሲመጡ ሀሳባቸውን ይዘው ቢመጡ ትልቅ ገዢ ያገኛሉ ማለት አይደለም። ማለት ያ ኢንቨስትመንት ባንክ ሀሳባቸውን ይዞ እዛ ውስጥ ያሉትን ሰዎች ተመልክቶ ከዚህ በፊት የሰሩትም ሆነ ይሄ አዲስ የተባለው ነገር ሊያመጣ የሚችለው ከተረዱ በኋላ ይሄን ያወጣል ብለው ነው እንግዲህ የሚገምቱት። እና ብዙዎቹ አዳዲሶች የሚባሉ ድርጅቶች ሌላ ሀገር stock exchange ሳይሆን የሚሄዱት ሌላ ድርጅቶች ወይም venture ኦች ወይም angel investor ኦች የሚባሉ አሉ። እነሱ ጋር ከሄዱ በኋላ ነው ወደዚህ ደረጃ የሚደርሱት እንጂ እኔ idea አለኝ እና primary market ሄጄ idea እንሸጣለሁ ማለት እንዲህ ቀላል አይደለም። Primary market ኡም እኮ ራሱ ያ ኢንቨስትመንት ባንክ ሆነ ሌሎች investor ኦች እንዲመጡ promotion ያስፈልጋል፣ ማስረዳት ያስፈልጋል፣ የእነሱን በር ማንኳኳት ያስፈልጋል። ዝም ብሎ primary ተብሎ ሁሉም ተሰልፎ የሚመጣበት ነገር አይደለም እና ቀላል አይደለም ለማለት ነው።
ሌላኛው ደግሞ የሀገራችን ትልልቅ ተቋማት በካፒታል ገበያ ላይ አክሲዮናቸውን ለመሸጥ እንቅስቃሴ ላይ ናቸው። ባወጡት ትልቅ የ share መጠን ትልልቅ የውጭ ድርጅት መጥተው own አያደርጓቸውም ወይ? የሀገራችን ትልልቅ ተቋማት በውጭ የምንነጠቅበት እድልስ አይኖርም ወይ?
እንግዲህ እንደ investor ኡ የሚመጣው፣ ማንኛውም የውጭ investor የሚመጣው ከሌላ ጋር የተሻለ ትርፍ አገኛለሁ ብሎ ሲያይ እና ሲያስብ ነው። ለመግባት መጀመሪያ ጥናቱን አጥንቶ ነው የሚገባው እና በዛ መልኩ share ላይ እንዲገዛም ፈቃድ ከተሰጠው፣ ምክንያቱም ለሁሉም የውጭ ድርጅቶች ላይሰጥ ይችላል፣ ወይም ደግሞ ሲሰጥም በገደብ ሊሆን ይችላል። አመዛዝነው ያዋጣል ብለው ከገመቱ፣ inflation ኑን ልብ አድርገው የ foreign currency ችግሩን ተረድተው ለገንዘባቸውን የማውጣት እድሉ ከፍተኛ ነው ብለው አስበው ከመጡና ይህን ገንዘብ ኬንያ ከምወስደው ኢትዮጵያ ውስጥ ብወስደው የበለጠ ትርፍ አተርፋለሁ ብሎ ካሰቡ በዛ መልኩ ሊመጡ ይችላሉ። በዛ መልኩ ድርጅቶችን ሊገዙ የሚችሉበት ሁኔታ ይኖራል። ግን እዛ ደረጃ ለመድረስ እንዳልኩት እነዚህ ድርጅቶች ከሌሎች ተመሳሳይ ድርጅቶች የበለጠ አቅም፣ የበለጠ revenue እና የበለጠ profit ማሳየት መቻል አለባቸው። የሚያሰጋ ነው ብዬ እንግዲህ ሊያሰጋ የሚችለው ምንድን ነው? ስራዬ ብለው ሁኔታውን ተመቻችቶ ድርጅቶች ለማፍረስ ብዙ ጊዜ ይገዙና ድርጅቶችን ይውጣቸዋል። ይውጡና ከዛ በኋላ ከገበያ ያስወጧቸዋል። ማለት እንዲህ አይነት ነገር አለ። አንድ ኮካኮላ ለምሳሌ ተወዳዳሪ ያለው ከተባለ ገና ሲጀምር ይሄ ተወዳዳሪ እንደው አካሄዱ በጣም የሚያሰጋው መስሎ ከታየው ይገዛዋል፣ ያጥፈዋል፣ ወደ እሱ ጋር ይወስደዋል እና ስራውን ይቀጥላል።
Win ያደርጋል። Okay፣ እንግዲህ በመጨረሻ ለማያ ቤተሰቦች የሚሆን ትንሽ ጨዋታ ደመቅ ለማድረግ የተጫወትነው፣ በህይወቶ ላይ ትልቅ ተጽዕኖ ያሳደረብዎ ሰው ማን ነው?
ከባድ ጥያቄ ነው እውነት ለመናገር ለእኔ። ማለት ብዙ ሰዎች አሉ ተጽዕኖ አሳደሩብኝ የምለው። አባቴ ልል እችላለሁ። ምክንያቱም አባቴ በጣም ዲሲፕሊን የሆነ ሰው ነው። ማለት ሰኞ ማክሰኞ እስከሚቀጥለው እሑድ ድረስ የሚሰራቸው ስራዎች አንድ አይነት የሆኑ አሉ፣ ምንም የማይለወጡ እስከ ሞቱ ድረስ የሰራቸው ስራዎች አሉ። ጠዋት ተነስቶ ጸሎት ወይም ደግሞ ከዛ በፊት ዋና ሄዶ፣ ከዛ ጸሎት፣ ከዛ ቁርስ በልቶ ሄዶ ቤት ሄዶ ስራ ሰርቶ መምጣቱ፣ እሱ ዲሲፕሊን ከሌሎቹ አሁን ካልገለጥኳቸው ዲሲፕሊኖች ጋር የሌለኝ ስለሆነ ልክ እሱን ለማግኘት ጠዋት ማታ ስለምንሰራ ትልቁ ተጽዕኖ የሚያደርገው ህይወቴን አባቴ ነው ብዬ ነው የምገምተው።
ያው መጀመሪያ ከቤተሰብ ነው እንደሚባለው ማለት ነው።
እንደዛ።
Okay፣ መልካም ቆይታ ነበረ። እዚህ ድረስ መጥተው ለማያ ቤተሰቦች መረጃ ስለሰጡልኝ ከልብ እናመሰግናለን። እንግዲህ የዛሬው የማያ ቤተሰቦች ይዤላችሁ የቀረብኩት በፋይናንስ እና በካፒታል ገበያ ዙሪያ ነው ቆይታ ያደረግነው። በሚቀጥለው ፕሮግራም ደግሞ እንደዚሁ በፋይናንስ በቢዝነስ ዙሪያ መረጃ ይዘንላችሁ እንቀርባለን። የነበረን ቆይታ ጥሩ ነበረ። ለዛሬ ቆይታችንን በዚሁ አጠናቀናል። አመሰግናለሁ።